ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ የካሌ የ6 ሰዓት ዜና ነው። በቅድሚያም አርዕስተ ዜና። እስራኤል የሐማስን ዋና ስትራቴጂካዊ ቦታ ተቆጣጠረች። ኢሚግሬሽን መስሪያ ቤት ሰዎችን ከሀገር እንዳይወጡ የማገድ ስልጣን ሊሰጠው ነው የሚለው እንዲሁም በከተማችን ከባድ ጉዳት ያስከተለውን የእሳት አደጋ የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። እስራኤል የጋዛ ግብጽ ድንበር መተላለፊያን ሙሉ በሙሉ መቆጣጠሯን ገለጸች። የእስራኤል ጦር በጋዛና ግብጽ ድንበር ላይ የሚገኘውንና ፊላዶልፊ ኮሪደር መተላለፊያ ተብሎ የሚጠራውን ስትራቴጂካዊ ቀጠና መቆጣጠሯን አስታውቃለች። ሐማስ ወደ ጋዛ የጦር መሳሪያ ለማስገባት የሚጠቀምባቸው 20 የሚጠጉ ዋሻዎች መገኘታቸውን የእስራኤል መከላከያ ሰራዊት ቃል አቀባይ ተናግረዋል። የግብጽ ቴሌቪዥን ምንጮችን ጠቅሶ እንደዘገበው እስራኤል ይህንን ያለችው በደቡባዊ ጋዛ በምትገኘው ራፋህ ከተማ የምታካሂደውን ጥቃት ተቀባይነት እንዲኖረው ለማድረግ ነው ብለዋል። እስራኤል ይህንን የገለጸችው ከግብጽ ጋር ከፍተኛ ውጥረት በገባችበት ወቅት ነው። ባለፉት ቀናት በእስራኤል ወታደሮች በግብጽና ራፋህ ድንበር ላይ የሚገኘው የፊላዶልፊ ኮሪደርን ተቆጣጥረዋል ሲሉ የመከላከያ ሰራዊቱ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ረቡዕ ዕለት ተናግረዋል። መተላለፊያው ለሐማስ የህይወት መስመር ነው ሲሉ የገለጹት በዚህም ቡድኑ በጋዛ ሰርጥ ጦር መሳሪያዎችን ያስገባ ነበር ብለው ሲናገሩ ጦሩ በአካባቢው የተገኙትን ዋሻዎች እየመረመረና እያጸዳ ነውም ብለዋል። ሃጋሪ ለጋዜጠኞች በሰጡት መግለጫ ሁሉም ዋሻዎች ወደ ግብጽ ስለመሻገራቸው እርግጠኛ መሆን እንደማይቻል ተናግረዋል ሲል ኒውዮርክ ታይምስ ዘግቧል። የፊላዶልፊ መተላለፊያ ከግብጽ ጋር የሚያዋስንና 100 ሜትር ስፋትና 13 ኪሎ ሜትር ርዝማኔ ያለው፣ ግብጽ ከዚህ ቀደም ማንኛውም የጦር መሳሪያ ዝውውር ለመቆጣጠር የድንበር ተሻጋሪ ዋሻዎችን ማውደሟን ተናግራለች። ከ9 ሰዓት በፊት ከፍተኛ የግብጽ ምንጮችን ጠቅሶ አልቃሂራ ኒውስ እንደዘገበው ከሆነ እስራኤል እነዚህን ክሶች የምታቀርበው በፍልስጤማውያኑ ራፋ ከተማ ላይ የምታካሂደውን ጥቃት ለመቀጠልና ጦርነቱን ለፖለቲካዊ ዓላማ ለማራዘም ሲሉ ነው ሲሉ ከሰዋል። ሐማስ መስከረም 26 ያደረሰውን ጥቃት ተከትሎ እስራኤል ጦርነቱን ለማሸነፍ ራፋህን መቆጣጠር እንዳለባት አጥብቃ ተናግራለች። ግጭቱ ከተጀመረ ጊዜ አንስቶ እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ 36,170 ሰዎች የተገደሉ ሲሆን ከእነዚህም ውስጥ አብዛኛዎቹ ሕፃናትና ሴቶች መሆናቸውን በሐማስ አስተዳደር ስር ያለው የጤና ጥበቃ ሚኒስቴር አስታውቋል። የእስራኤል ጦር በጋዛ የሚያካሂደውን የተቀናጀ ጥቃት ተከትሎ ከ3 ሳምንታት በፊት የራፋህን መሸጋገሪያ ከተቆጣጠረ ወዲህ በግብፅና በእስራኤል መካከል ያለው ውጥረት ተባብሷል። በዚህ ሳምንት መጀመሪያ ላይ በራፋህ አቅራቢያ በሚገኘው ድንበር አካባቢ አንድ የግብፅ ወታደር መገደሉ ግብፅ የፍልስጤማውያን ጠንካራ ደጋፊ ስትሆን እስራኤል በጋዛ የምታደርገውን ወታደራዊ ዘመቻና እስራኤል በሺዎች የሚቆጠሩ ሰላማዊ ዜጎችን መግደሏን አውግዛለች። እንደ እስራኤል ሁሉ ሐማስ ስልጣን ከያዘበት እንደ ኢሮፓውያን አቆጣጠር ከ2006 ጀምሮ ግብፅ ከጋዛ ጋር የሚያዋስናትን ድንበር ዘግታ ኖራለች። ሐማስ በግብፅ አሸባሪ የተባለው ኢስላማዊ ሙስሊም ወንድማማች አባል ነው። ሆኖም ግብፅ ከሐማስ ጋር ያላት ግንኙነትን በመጠበቅ በእስራኤልና በቡድኑ መካከል በተዘዋዋሪ በሚደረጉ ንግግሮች ላይ እንደ አሸማጋይ በመሆን የተኩስ አቁም ስምምነት ላይ እንዲደረስና በሐማስ የተያዙ የእስራኤል ታጋቾችን ለማስፈታት ስትሞክር ቆይታለች። በአቃቂ ክፍለ ከተማ ወረዳ 7 ቃሊቲ ገብርኤል ቤተክርስቲያን ጀርባ ከቀኑ 6 ሰዓት ተኩል በተነሳ የእሳት አደጋ በንብረት ላይ ከባድ ጉዳት መድረሱ ተሰማም። የእሳት አደጋው የደረሰው ንብረትነቱ ባህራን ኃላፊነቱ የተወሰነ ግል ማህበር ልዩ ልዩ ቁሳቁሶችን የሚያስቀምጥበት መጋዘን ሲሆን በእሳት አደጋው በመጋዘኑ የነበሩ ንብረቶች ወድመዋል ተብሏል። የእሳት አደጋውን ለመቆጣጠር 9 የአደጋ መቆጣጠር ተሽከርካሪና 2 የውሃ ቦቴ ከ58 የአደጋ ጊዜ ሰራተኞች ጋር የተሰማሩ ሲሆን የእሳት አደጋውን ወደ ቤተ ክርስቲያኗ እንዲሁም በአካባቢው ያሉ ንግድ ድርጅቶችና የመኖሪያ ቤቶች ላይ ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የአደጋው መንስኤና የንብረት ውድመት መጠን በፖሊስ እየተጣራ ሲሆን በእሳት አደጋው በሰው ላይ ምንም ጉዳት እንዳልደረሰ ተመላክቷል። የእሳት አደጋውን ሙሉ በሙሉ ለመቆጣጠር 4 ሰዓት ፈጅቷል የተባለ ሲሆን በትላንትናው ዕለትም በአዲስ አበባ ከተማ ክፍለ ከተማ ወረዳ 1 ምናለሽ ተራ በተነሳ የእሳት አደጋ ከ18 የንግድ ሱቆች በላይ መቃጠላቸው ተመላክቷል። አሁን ያለንበት ሞቃታማና ነፋሻማ የአየር ጸባይ ለእሳት አደጋ መከሰትና መባባስ አስተዋጽኦ ያለው በመሆኑ ህብረተሰቡ ከወትሮ የተለየ ጥንቃቄ እንዲያደርግ ኮሚሽን መስሪያ ቤቱ አሳስቧል። ዜጎች ከሀገር እንዳይወጡ የማገድ ስልጣንን ከፍርድ ቤት በተጨማሪ ለኢሚግሬሽን መስሪያ ቤት የሚያጋራ የአዋጅ ማሻሻያ ለፓርላማ ማቅረቡ ተሰምቷል። ኤርፖርት ላይ ከሀገር ትወጣለህ አትወጣም ግርግር በቪዲዮ ጭምር እየተቀረጸ እየወጣ ስለሆነ ኤርፖርት ሳይሄዱ በፊት ከሀገር አትወጣም የሚል ውሳኔን ቀድሞ ለዜጎች ለማሳወቅ የታሰበ እንደሆነ ያስታውቃል። በነባሩ ሕግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ብቻ የነበረ ሲሆን ለፓርላማ የቀረበው የአዋጅ ማሻሻያ በነባሩ ሕግ የተቀመጠውን የፍርድ ቤት ብቸኛ ስልጣን በኢሚግሬሽንና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራው ኃላፊ በተጨማሪ ያጋራል ሲሉ ተናግረዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። የካልእ ቀሪ ፕሮግራሞችን ለመከታተል ያስችላችሁ ዘንድ subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።